ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 23።
ሁሌም ማለዳን አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የሰበካ መንፈሳዊ አስተዳደር ጽሕፈት ቤት የቀረበ መግለጫ። የሰበካ መንፈሳዊ አስተዳደር ጉባኤ አባላት የሆኑት ወይዘሮ ፈለገችና ወይዘሮ ሄለን ባለፈው ሳምንት በአውደ ምሕረት ላይ ወጥተው ያቀረቡት የአንድ ወገን እይታ እኛ የሰበካ መንፈሳዊ አስተዳደር ጉባኤ አባላትን ማለት ቀሲስ ደረጀ ሞገስን፣ ሊቀ ዲያቆን እንግዳ ወርቅ ገብረ እግዚአብሔርን፣ ዲያቆን ለይኩን ብርሃኑን፣ አቶ ግርማ ኃይለማርያምን እና ወይዘሮ ሶስና አሰፋን እጅግ ያሳዘነ መሆኑን እየገለጽን ለተናገሩት በአውደ ምሕረት ላይ ቀርበው ለተናገሩት መልስ አስፈላጊ ሆኖ በመገኘቱ ይህም በቤተ ክርስቲያን ውስጥ ውዥንብር የፈጠረ ስለሆነ፣ በመጀመሪያ የዛሬ 3 ዓመት የሰበካ መንፈሳዊ አስተዳደር ጉባኤው በሕጋዊ መንገድ የቤተ ክርስቲያናችንን አስተዳዳሪ አስመረጠ። ምርጫውም ሕጋዊ እንደሆነ በሀገረ ስብከቱ ሊቀ ጳጳስ እንዲጸድቅና ለቅዱስነታቸው እንዲቀርብ ተደረገ። ይሁን እንጂ በቅዱስነታቸው የአስተዳዳሪው ጉዳይ ሳይጸድቅ ቆየ። በዚህ መሃል የሰበካ መንፈሳዊ አስተዳደር ጉባኤው ለቤተ ክህነትና ለቅዱስነታቸው በተደጋጋሚ ጉዳያችን ምን ላይ ደረሰ በማለት በጽሑፍ ከነ ማስረጃው ብናቀርብም እንኳን ለጥያቄያችን መልስ አልተገኘም። የእውቅና ምላሽ እንኳን ለቤተ ክርስቲያኒቱ ተመልሶ አልተሰጠም። ይህንን የተላኩ ደብዳቤዎች screen ኑ ላይ ታሳዩ። የምታዩት በ screen ኑ ላይ በተለያዩ ጊዜያቶች ለቅዱስ ፓትርያርክ ጽሕፈት ቤቱም ለጠቅላይ ቤተ ክህነትም የተላኩት ነው። በግልባጭ እየተደረገ የተጻፉ ናቸው። ይህንን ሁሉ እንድታውቁት ነው። አካሄዳችን ምን እንደሆነ፣ ስርዓት አግባብ ያለውን ነገር ይደረጋል አይደረግም፣ ምንድን ነበረ የሆነው እያለ የሚባለው ነገር እንድታዩት ነው። ይህ በእንዲህ እንዳለ የሰበካ መንፈሳዊ አስተዳደር ጉባኤው በ0403 2023 ዓ.ም. ባደረገው ስብሰባ ላይ በተገኙት ስድስት አባላት ወይዘሮ ፈለቀችና ወይዘሮ ሄለንን ጨምሮ ውይይት ተደርጎበት በተወሰነው ውሳኔ መሰረት ቀሲስ ደረጀ ሞገስ ምንም እንኳን የተመረጡት በአስተዳዳሪነት ቢሆንም በሰበካ መንፈሳዊ አስተዳደር ጉባኤ ውስጥ በባለ አደራነት ሰብሳቢ ሆነው ቢገቡ በተለይም በሁለቱም ወገን የተፈጠረውን መለያየት ወደ ሰላምና አንድነት ለማምጣት ከእኛ ጋር በአንድነት ሆነው መስራታቸው አስፈላጊ መሆኑ ስለታመነበት ደብዳቤው ተጽፎላቸው በተጠየቁት መሰረት እሳቸውም በሰበካ መንፈሳዊ አስተዳደር ጉባኤ የቀረበላቸውን ጥያቄ ተቀብለው እስከ አሁን ሰዓት ድረስ በተለይም የዚህ ታላቅ ደብር እርቅ፣ ሰላምና አንድነትን ለማምጣት በቅንነት እያገለገሉ ይገኛሉ። ይህንንም በ screen ኑ ላይ ብታሳይልኝ በ charity የተመዘገቡበት በ screen ኑ ላይ ይታያል። የሰበካ መንፈሳዊ አስተዳደር ጉባኤው እንዲገቡ የጠየቀበትን ደብዳቤ በ screen ላይ ብታሳይ፣ እሳቸውም ፈቃዳቸውን የሰጡበት ዕለትም ይሁንታ የሰጡበትን በ screen ላይ እንዲታይ አድርግልኝ። አመሰግናለሁ። ቀሲስ ደረጀ በዚህ አይነት ሁኔታ ከሰበካ መንፈሳዊ አስተዳደር ጉባኤ ጋር ከተቀላቀሉን በኋላ ቤተ ክርስቲያናችንን በሰላምና በአንድነት በእኩልነት አንዱን ወገን ከአንዱ ወገን ሳናበላለጥ በተቻለን አቅም ሙሉ ሁሉንም በእኩል ለማስተዳደር ስንጥር ቆይተናል። አሁንም እንደ እግዚአብሔር ፈቃድ እንቀጥላለን። ሁለት የተከፋፈለ ወገንን ማስተዳደር ምን ያህል አዳጋችና አስቸጋሪ መሆኑን ለሁሉም ሰው ግልጽ ነው። በመሆኑም ላለፉት 2 ዓመታት ሙሉ ጊዜያችንን ሀሳባችንን ያጠፋነው በሁለቱ ወገን እርቀ ሰላም ለማምጣት እንደነበረ ለሁላችሁም ግልጽ ነው። ይህን የሰላም ሀሳባችንን በጽሁፍ አቅርበን ሽማግሌዎች ከሁለቱም ወገን መርጠን የስምምነትና የእርቀ ሰላም ሰነድ አዘጋጅተን ሰላም ለማምጣት ያደረግነው ጥረት በከሳሽ ወገን ተቀባይነት ሲያገኝ በተከሳሽ ወገን ግን በሰነዱ ላይ ፈቃደኛ ሳይሆኑ በመቅረታቸው የጀመርነው የሰላም መንገድ እንቅፋትን አግኝቶት ሊቆም ቻለ። የሰላም መደምደሚያውን በ screen ላይ ያሳያል። አመሰግናለሁ። ይህ የምታዩት የሰላም መደምደሚያውን እንትን ነው። ይህ በእንዲህ እንዳለ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ያዕቆብ ከሀገረ ስብከቱ ስራ አስኪያጅ ጋር በመሆን ለማስታረቅ ሁለቱንም በቅድስት ሥላሴ ቤተ ክርስቲያን ጽሕፈት ቤት ቢጠሩንም የሰበካ መንፈሳዊ አስተዳደር ጉባኤ አባላትና የከሳሽ ወገኖች ሲገኙ በተከሳሽ ወገን ያሉት ግን አንገኝም ብለው ለሁለተኛ ጊዜ ሰላሙን አፈረሱት። በተከሳሽ ወገን ያሉት ወደ ኢትዮጵያ በመሄድ አባቶች እንዲላክላቸውና የሀገረ ስብከቱንም ሊቀ ጳጳስ በመውቀስና ክስ በማቅረብ ለቅዱስ ሲኖዶስ አባላት አቤት በማለታቸው አባቶች መጥተው ግራ ቀኙን አይተው እንዲያስታርቁ ወይም የመፍትሄ ሀሳብ ለቅዱስ ሲኖዶስ እንዲያቀርቡ በማለት አባቶችን እንዲላኩ ደብዳቤ ተላከ። ደብዳቤው በግል በአንድ ግለሰብ እጅ ለደብራችን እንዲደርስ ተደረገ። በዚህ አጋጣሚ የደብራችን የሰበካ መንፈሳዊ አስተዳደር ጉባኤ ጽሕፈት ቤት ለመጀመሪያ ጊዜ ከ2 ዓመት በኋላ በቤተ ክህነት የመጀመሪያው ደብዳቤ ነው። እንግዲህ በተደጋጋሚ ያቀረብናቸው ደብዳቤዎች ምላሽ ሳይሰጥባቸው ቆይቶ ይህም እንኳን አሁን የምታዩት ደብዳቤ ለዚህ ሰበካ መንፈሳዊ አስተዳደር ጉባኤ የደረሰው በግለሰብ ነው እንጂ ቀጥታ ለቤተ ክርስቲያኒቷ አይደለም። እኔ የምናገረው አሁን እዚህ ጋር ቆሜ የክሬን የነፍሴ በዋትሳፕ ነው የደረሰ። የሀገረ ስብከቱ ሊቀ ጳጳስ በሀገረ ስብከታቸው የማዘዝ መብቱ፣ ችሎታው፣ ስልጣኑ ያላቸው እሳቸው ሆነው በላያቸው ላይ ነው ሌላ አስታራቂ ሊቀ ጳጳሳቶች እንዲመጡ የተደረገ። ያም ሆኖ ለቅድስት ቤተ ክርስቲያን ሰላም፣ አንድነት ይበጃል ብለን ሁሉንም ነገር በአግባቡ እንዴት እንዳደረግነው ከዚህ ቀጥሎ አነብላችኋለሁ። በዚህ መሰረት የሰበካ መንፈሳዊ አስተዳደር ጉባኤው ደስተኛ በመሆን ብዙ ወጪ አውጥቶ አባቶቻችንን ለማስተናገድ ፈቃደኛ ሆነ። አባቶችም ሲመጡ አየር መንገድ ድረስ ሄደን በመቀበል አባቶችን በመስተንግዶ ማረፊያቸው አስፈላጊውን ሁሉ ስናደርግ ቆይተናል። ይሁን እንጂ 3 ቀን ሳይሞላው በተከሳሽ በኩል ያሉት ወገኖች አባቶችን እርግፍ አድርገው ትተው እነርሱን ወቃሽና ከሳሽ አደረጓቸው። ይህንን ነገር ልብ ብላችሁ አጽንታችሁ እንድታውቁልኝ የምፈልገው ነገር እኛ እንዳልጠራናቸው ተቀበሉ ተብለን ተልከን ተልኮብን ይህንን ነገር ተቀብለን አባቶቻችንን እንደ ሃይማኖታችን አክብረን ያስተናገድነው። በዚህ መሰረት እንግዲህ ያስመጧቸው ኑ ገላግሉን ትችላላችሁ ብለው ያስመጧቸው ግን በሶስተኛው ቀን እነሱን ወንጅለዋቸውን የተለዩት ማለት ነው። ይህንንም እንድታውቁት ነው። አባቶችም የሰላም ሂደቱን ማዕከላዊ ሆነው ግራ ቀኙን ተመልክተው የስምምነት ሰነድ አዘጋጅተው ሁለቱንም ወገን እንዲቀበለው የመጨረሻ ጥያቄያቸውን አቀረቡ። በዚህም ላይ በከሳሽ ወገን የነበሩት ጠቅላላ ምዕመናን በስብሰባቸው ፈቃደኛ መሆናቸውን አሳውቀው ለአባቶች ገለጹ። በተከሳሽ ወገን የነበሩት ደግሞ በሰነዱ ላይ ፈቃደኛ አለመሆናቸውን እንዲሁ ገለጹ። አባቶችም ሐዘናቸውን በመግለጽ ወደ ሀገራቸው ተመልሰው ለላካቸው ለቅዱስ ሲኖዶስ ሪፖርታቸውን አቀረቡ። ቅዱስ ሲኖዶስም በጥቅምቱ ምልአተ ጉባኤው ላይ በአጀንዳ ተይዞ ውይይት አደረገበት። በዚህም የሰላም ልዑካኑ ባቀረቡት የስምምነት ሰነድ መሰረት ምልአተ ጉባኤው ውሳኔ አሳረፈበት። የውሳኔውን ግልባጭ በድምፅ አስተላልፈዋል። ይህ የምታዩት ዩቲዩብ ላይ ማየት ትችላላችሁ። የቅዱስ ሲኖዶስ ምልአተ ጉባኤው የወሰነውን ውሳኔ ተከትሎ በዩቲዩብ የተላለፈ ነው።
በክርክር ላይ ቆይቶ የነበረው የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ጉዳይ ነው። የዚህ ጉዳይ ብዙዎቻችሁ ኦርቶዶክሳውያን ወገኖቻችን እንደምታውቁት እገምታለሁ። ለብዙ ዘመናት በዛ ያሉት ምዕመናን ለሁለት ተከፍለው ጉዳያቸው ለረጅም ዓመታት በፍርድ ቤት፣ በሀገሩ ፍርድ ቤት ጉዳዩ ሲታይ ቆይቶ በፍርድ ቤት የመጨረሻ ውሳኔ አግኝቷል። ነገር ግን ያንን ተከትሎ፣ የፍርድ ቤት ውሳኔን ተከትሎ የቋሚ ሲኖዶስ ባሳለፈው ውሳኔ ለዚህ መፍትሄ የሚሆነው በስምምነት በአንድነት ተለያይቶ የነበረውን አገልግሎት ወደ አንድ ለማምጣት፣ በፈረቃ ያገለግሉ የነበሩትን ወደ አንድ በማምጣት ምዕመናኑን ለማስታረቅ አሊያም ደግሞ የችግሩን ሁኔታ ደግሞ እዛው ቦታው ድረስ እንዲያጣሩ ሁለት ብፁዓን ሊቃነ ጳጳሳትን ቋሚ ሲኖዶስ ልኮ ነበር፣ ብፁዕ አቡነ ዲዮናስዮስ እና ብፁዕ አቡነ ገብርኤልን። ስለዚህ እነሱ ሁለቱ ብፁዓን ሊቃነ ጳጳሳት በቦታው ሄደው ግራ ቀኙን አናግረው ሊሆን የሚገባ የውሳኔ ሀሳብን አቅርበዋል። በዛሬው ዕለት የብፁዓን ሊቃነ ጳጳሳት ሪፖርትን ያዳመጠው የቅዱስ ሲኖዶስ ምልዓተ ጉባኤ አባቶች ያቀረቡትን የውሳኔ ሀሳብ ተቀብሎ ባቀረቡት የውሳኔ ሀሳብ መሰረት ተግባራዊ እንዲሆን ውሳኔ ያስተላለፈበት እጅግ በጣም የተወደደ መልካም ዕለት ነው። ጉባኤያችንን በምሕረቱና በይቅርታው ብዛት እስከዚህ ሰዓት ጠብቆ ረድቶ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ቀሪውን ደግሞ ጉባኤያችንን በሰላም እንዲያስፈጽመን የተቀደሰ ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን።
አስተናገዱ። ያለውን ግራ ቀኝ ተመለከቱ። ውሳኔው እንዴትና ምንድን ነው ሪፖርት አቀረቡ። ሙሉ ቅዱስ ሲኖዶስ እንግዲህ በዚህ አይነት ውሳኔውን አሳለፈ ማለት ነው። በመቀጠል ከዚህ በኋላ አሁንም በተከሳሽ በኩል ያሉት ወገኖች ገንዘብ አሰባስበው ወደ አምስት የሚሆኑ ካህናት በአባ ግርማ ከበደ መሪነት ወደ ኢትዮጵያ ሄደው በሲኖዶሱ ውሳኔ ደስተኛ መሆናቸውን ለመግለጽ በማለት ወደ ቋሚ ሲኖዶስ በመግባት የቀሲስ ደረጀ ሞገስን የአስተዳዳሪነት ምርጫ በእነርሱ ዘንድ ተቀባይነት እንዳለው አቤት ብለው እንደሌለው አቤት ብለው ደብዳቤ እንዲጻፍላቸው በመጠየቅ አዲስ ደብዳቤ ከኢትዮጵያ ይዘው መጡ። ይህም ደብዳቤ የሰበካ ጉባኤው ምክትል ሊቀመንበር ቅዳሜ ታህሳስ 6 ቀን 2017 ከምሽቱ 2 ሰዓት አካባቢ 8 PM በዚህ ሀገር አቆጣጠር በኢሜል ለእያንዳንዱ የሰበካ ኮሚቴ አባላት ተላከልን። አብዛኞቻችን የሰበካ ጉባኤ አባላት በደብዳቤው ይዘት ላይ ጥያቄ ስለነበረን፣ ምክንያቱም አንደኛ የአስተዳዳሪው ምርጫ ሕግን ተከትሎና የሰበካ አስተዳደሩ አምኖበት የተደረገ በመሆኑ፣ ሁለተኛ የሀገረ ስብከቱ ሊቀ ጳጳስ አምነውበት ለቅዱስ ፓትርያርኩ ሹመት እንዲጸድቅ የቀረበ ሲሆን፣ በአንጻሩ ደግሞ ይህንን በመቃወም በመልአከ ጽዮን ቆሞስ አባ ግርማ ከበደ በምርጫው ወቅት ለንደን ያልነበሩና ኢትዮጵያ ውስጥ በአንድ ቤተ ክርስቲያን ተመድበው ይሰሩ እንደነበር እየታወቀ ባልነበሩበትና ባልተሳተፉበት በአስተዳዳሪ ሹመት ጉዳይ ላይ የመረጠውን ሕዝብ ድምፅ ተቃውመው ለቅዱስ ሲኖዶስ አቤቱታ የሚያቀርቡበት ይህንን በመረዳታችን በነበረው የጽሑፍ ልውውጥ ላይ ደብዳቤ ከመነበቡ በፊት በምን አይነት መልኩ እንደሚቀርብ ሳንነጋገር ሳይነበብ ብለን ሀሳብ ብንሰጥ ጭራሹኑ ለሰበካ መንፈሳዊ አስተዳደር ጉባኤ ጽሕፈት ቤት የተላከው ደብዳቤ መልአከ ጽዮን ቆሞስ አባ ግርማ ከበደ እንዲሁ በማናለብኝነት ያለ ሰበካ ጉባኤው አስተዳደር ፈቃድና ይሁንታ ውጭ ቅዳሜ ማታ የደረሰንን ደብዳቤ እሁድ ጠዋት በዕለቱ በዚህ አውደ ምሕረት ላይ አንብበውታል። እንግዲህ አሁን ስም ጠርቶ እንደዚህ አይነት ደረጃ እንዲያደርስ የሚያደርገው እየሆነ ያለውን ሂደት ማወቅ ስላለባችሁ ነው። ለስም አይደለም ምዕመኑ የመረጠው የሰበካ መንፈሳዊ አስተዳደር ጉባኤ። ይህ ጉባኤ ደግሞ ለዚች ቤተ ክርስቲያን የሚመጣውን የትኛውንም ደብዳቤ ተቀብሎ እንደ አስፈላጊነቱ መቅረብ ያለበትን እንዲቀርብ፣ መቅረብ የሌለበትን እንዳይቀርብ የሚያደርግ የኃላፊነት ድርሻ የእሳቸው ወዴት ነው አሁን ባለንበት ሁኔታ? እና እሳቸው ግን ሕዝብን ውዥንብር ሊያስነሳ የሚችል መሆኑ እየታወቀ እንዳይነበብ ብለን እኛ በራሳችን በነጋታው ተወያይተንበት እንደምንሰጥ እየታወቀ እሳቸው በማናለብኝነት ነው ያነበቡት። ይህ በመሆኑ ራሱ የፈጠረውን ውዥንብር እንዲጠራላችሁ ከማድረግ አኳያ ነው። ይህም ድርጊት ሕገወጥ ጉዳይ ሆኖ አግኝተነዋል። የሲኖዶሱ ደብዳቤ እንዲነበብ ብታደርገው እባክህን። ተለጥፏል። ይቅርታ። እንግዲህ በስክሪኑ ላይ ላይታያችሁ ይችላል። ይህ ከቅዱስ ሲኖዶስ ከቋሚ ሲኖዶሱ የተጻፈ ነው። ይህንን ነው ቆሞስ አባ ግርማ ይዘውት መጥተው የዚህ በአውደ ምሕረት ላይ የተናገሩት ማለት ነው። ከዚህ ቀጥሎ በእግዚአብሔር ፈቃድ አነብላችኋለሁ። ሙሉን እንግዲህ ታግሳችሁ አንድ ጊዜ ነገሮችን ማየት የምንችለው ነገርን ከስሩ ውሃ ቀጥሎ። ለርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ሰበካ አስተዳደር ጽሕፈት ቤት ለንደን ዩናይትድ ኪንግደም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ህዳር 25 ቀን 2017 ዓ.ም ባደረገው ስብሰባ ችግሩ በእርቅ ከተፈታና ስምምነቱ ከተፈጸመ በኋላ የአጥቢያው ማህበረ ካህናትና ምዕመናን የሚቀበሏቸው አስተዳዳሪ በአዲስ መልክ ተመርጠው በውጭ አብያተ ክርስቲያናት መተዳደሪያ ደንብ በአንቀጽ 2 ተራ ቁጥር 16 መሰረት በሀገረ ስብከቱ ሊቀ ጳጳስ አቅራቢነት ሹመቱ በብፁዕ ወቅዱስ ፓትርያርክ ፊርማ እንዲጸድቅ ይደረግ በማለት ቋሚ ሲኖዶስ የሰጠውን ውሳኔ ሁለት ገጽ ከቅዱስ ሲኖዶስ ጽሕፈት ቤት በቁጥር እንደዚህ ያህል በ27/3/2017 ዓ.ም ከተጻፈ ሸኝ ደብዳቤ ጋር ደርሶናል። ስለዚህ ለአሰራር ያመች ዘንድ የውሳኔው ሶስት ገጽ ቃለ ጉባኤ ፎቶኮፒ ከዚህ ደብዳቤ ጋር አያይዘን የላክን መሆኑን እናስታውቃለን ይልና እንድታዩት እኔ ያው መታየት መታወቅ ስላለበት ይህን የማደርገው። ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አዲስ አበባ እነ መልአከ ጽዮን አባ ግርማ ከበደ ስለ ቀሲስ ደረጀ ሞገስ የአስተዳዳሪነት ሹመት በተመለከተ ያቀረቡትን አቤቱታ መነሻ በማድረግ ቋሚ ሲኖዶስ ህዳር 25 ቀን 2017 ዓ.ም ባደረገው ስብሰባ የወሰነውን ሁለት ገጽ ቃለ ጉባኤ ከዚህ መሸኛ ደብዳቤ ጋር አያይዘን እየላክን በውሳኔው መሰረት እንዲፈጸም እናሳስባለን ይላል። ይህ እንግዲህ ማነው የጠየቀው? እነ መልአከ ጽዮን ቆሞስ አባ ግርማ ናቸው። በዚህ ቦታ ላይ ማን ናቸው የተመረጡት? እንኳን ካህን ቅዱስ ሲኖዶስ ጽሕፈት ቤት ቀርበው፣ ጠቅላይ ቤተ ክህነት ስራ አስኪያጁ ፊት ለፊት ቀርበው ያልተሰጠ ደብዳቤ እና አባ ግርማ ግን ሄደው ተቀብለው መጥተዋል ማለት ነው። ይሄንን ደብዳቤ ነው እንግዲህ እዚህ መጥቶ የሚነገረው። እውነትን ተናገሩ። ብታጡ ብታገኙ በሕሊናችሁ ሰላም ኖሯችሁ ትኖራላችሁ። በመቀጠልም ይህ ደግሞ የምታዩት የቋሚ ሲኖዶሱ ውሳኔ ነው። ይህንን የቋሚ ሲኖዶሱና እንድትለዩ የምፈልገው ነገር አንዱ ቢኖር የቅዱስ ሲኖዶስ ምልአተ ጉባኤና የቅዱስ ሲኖዶስ ቋሚ ሲኖዶሱ ልዩነት እንዳለው እንድታውቁ። ያንኛው ምልአተ ጉባኤው ማለት በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት ጉባኤ ነው። ቅዱስ ሲኖዶሱ ቋሚ ሲኖዶስ ደግሞ ተብሎ የሚባለው እነሱን በመወከል የሁሉንም ጉዳይ የሚመለከት የቋሚ ሲኖዶስ ነው። ስድስት ልዑካን ያሉት ማለት ነው። እና የዛን የውሳኔ ሀሳብ ከዚህ ቀጥሎ አነብላችኋለሁ። የስብሰባው ምክንያት የቀሲስ ደረጀ ሞገስ የአስተዳዳሪነት ሹመት በቅዱስ ሲኖዶስ ምልዓተ ጉባኤ ያልጸደቀ ለመሆኑ በጽሑፍ መመሪያ እንዲሰጠን እንጠይቃለን በማለት እነ መልአከ ጽዮን አባ ግርማ ከበደ ያቀረቡትን አቤቱታ በተመለከተ ተወያይቶ ተገቢውን ውሳኔ ለመስጠት የተደረገ ስብሰባ ነው ይላል። እኛ አናውቅም እንግዲህ የእሳቸው ሹመት ይጽደቅ አይጽደቅ በተደጋጋሚ ደብዳቤ እንደጻፍን አይታችኋል። እንግዲህ መጀመሪያ ላይ የጻፍነውን ስክሪኑ ላይ የተመለከታችሁት ነው። ቋሚ ሲኖዶስን ከቀረበው አቤቱታ በመነሳት የአስተዳዳሪው ሹመት ይጽደቅ የሚለው የልዑካን ውሳኔ ሀሳብ ለጥቅምት 2017 ዓመተ ምህረት የቅዱስ ሲኖዶስ ምልዓተ ጉባኤ በአጀንዳ ቀርቦ የነበረ ቢሆንም ያልጸደቀ መሆኑን በማስታወስ በጉዳዩ ላይ በሰፊው ከተወያየ በኋላ የሚከተለውን አስተዳደራዊ ውሳኔ ወስኗል ይላል። የቀሲስ ደረጀ ሞገስ የአስተዳዳሪነት ምርጫ ከሚያግባቡ ይልቅ የሚያከራክሩ ጉዳዮች ያሉበት ከሕገ ቤተ ክርስቲያን አንቀጽ 32 ተራ ቁጥር 6 አንጻር ሲታይ ማዕከላዊነትን ያልጠበቀበት ከመሆኑ ባሻገር የልዑካኑም የስምምነት ሰነድም በአንድ በኩል ተቀባይነት ያላገኘ፣ እዚህ ላይ pause አደርጋችኋለሁ። ቅድም ሰምታችኋል በቪዲዮ አይደለም? የሊቃነ ጳጳሳቶቹ ያቀረቡት ሪፖርት ተቀባይነት አግኝቶ በዚያ መመሪያ መሰረት ተፈጻሚ እንዲሆን የሚል የምልአተ ጉባኤ ውሳኔ ተነግሮናል። በመሆኑም የልዑካኑ የስምምነት ሰነድ በአንድ በኩል ተቀባይነት ያላገኘ መሆኑን ሹመቱ በቅዱስ ፓትርያርኩ ሳይጸድቅላቸው ካህኑ አስተዳዳሪ ነኝ በማለት ከ2 ዓመታት በላይ መቆየታቸውን የተረዳው የቅዱስ ሲኖዶስ ምልዓተ ጉባኤ ሹመቱን በውሳኔ ያላጸደቀው መሆኑን ታውቆ ወደፊት ችግሩ በእርቅ ከተፈታና ስምምነቱ ከተፈጸመ በኋላ የአጥቢያው ማህበረ ካህናትና ምዕመናን የሚቀበሏቸው አስተዳዳሪ በአዲስ መልክ ተመርጠው በውጭ አብያተ ክርስቲያናት መተዳደሪያ ደንብ አንቀጽ 2 ተራ ቁጥር 16 መሰረት በሀገረ ስብከቱ ሊቀ ጳጳስ አቅራቢነት ሹመቱ በብፁዕ ወቅዱስ ፓትርያርክ ፊርማ እንዲጸድቅ ይደረግ በማለት ቋሚ ሲኖዶስ ወስኗል ይላል። የተረዳችሁኝ ይመስለኛል። በእኔ ግምት ለእናንተ ብዙሃኑ በተለይ በዚህ ዘመን ላለ ሰው ነገሮችን የምንመዝንበት ቅድም እንግዲህ የተባለውን ነገር አንዱ አሁን ልቤን በጣም የሚያሳዝነው ነገር ቀሲስ ደረጀን ስታውቋቸው በሁለቱም በኩል አስተዳዳሪ ሆነው አገልግለው ይሆን? 2 ዓመት ሙሉ ሲያስተዳድሩ ስለነበረ ይሄ ነገር አይጸድቅም። የማይጸድቅበትን እንኳን reason እኮ ሲቀርብ አንዳንድ ጊዜ ስለዚህ አሁን ምን ፈጠረ ለዚህ ሰበካ መንፈሳዊ አስተዳደር ጉባኤ confusion እንዴት ነው ቢባል ሲኖዶስ የምልዓተ ጉባኤው የሰጠው ውሳኔ ሌላ ነው። እዚህ ጋር ቋሚ ሲኖዶሱ የሰጠው ውሳኔ ሌላ ነው። ስለዚህ ይሄ clarification የሚፈልግ በመሆኑ እባካችሁን የቅዱስ ሲኖዶሱ ምልዓተ ጉባኤ የወሰነውን ሙሉ ግልባጭ ቃለ ጉባኤውን እንዲሁም ደግሞ ይህንኛው የተባለውን ነገር ማነጻጸር የምንችልበትን ሁኔታ መፍጠር እንድንችል ይሄ ይጻፍልን ብለን እኛ በሰበካ መንፈሳዊ አስተዳደር ጉባኤው ስብሰባ ላይ ተወያይተንበት ደብዳቤ እንዲጻፍ ተወስኗል ማለት ነው። Okay፣ በመቀጠልም አላቆያችሁም፣ almost ጨርሻለሁ ከትልቅ ይቅርታ ጋር። በ screen ኑ መታየት ነበረበት። ይሄኛው ባለመታየቱ ነው ይሄን ያህል ጊዜ የወሰደባችሁ። ትልቅ ይቅርታ። በዚህ የሰበካ መንፈሳዊ አስተዳደር ጉባኤ ደስተኛ በመሆን ብዙ ወጪ አውጥቶ አባቶቻችን ለማስተናገድ ፈቃደኛ ሆነ። አባቶቻችንም ሲመጡ አየር መንገድ ድረስ ሄደን በመቀበላችን አባቶችን በመስተንግዶ ማረፊያቸው አስፈላጊውን ሁሉ ስናደርግ ቆይተናል። ይሁን እንጂ 3 ቀን ሳይሞላ በተከሳሽ በኩል ያሉት ወገኖች አባቶችን እርግፍ አድርገው በመተው እነርሱ ወቃሽና ከሳሽ አድርገዋቸዋል። አባቶችም የሰላም ሂደቱን ማዕከላዊ ሆነው ግራ ቀኙን ተመልክተው የስምምነት ሰነድ አዘጋጅተው ሁለቱንም ወገን እንዲቀበለው የመጨረሻው ጥያቄያቸውን አቀረቡ። በዚህም ላይ በከሳሽ ወገን የነበሩት ጠቅላላ ምዕመናን በስብሰባቸው ፈቃደኛ መሆናቸውን አሳውቀው ለብፁዕ አባቶች ገለጻ ገለጹ። በተከሳሽ ወገን የነበሩት ደግሞ በሰነዱ ላይ ፈቃደኛ አለመሆናቸውን ገለጹ። አባቶችም ያው ይህን አንብቤዋለሁ መሰለኝ፣ ይቅርታ። እኛም ደብዳቤው በስብሰባችን ላይ ተመልክተን የቅዱስ ሲኖዶሱ ምልዓተ ጉባኤ የወሰነውን ሙሉ ውሳኔ እንዲሁም የሰላም ልዑካን ያቀረቡትን የስምምነት ሰነድ እንዲላክልንና ተመልክተን እንድናገናዝበው በማለት ለቅዱስ ሲኖዶስ በጽሑፍ እንድንጠይቅ ውሳኔ አሳለፍ። ደግሞ ምርጫን በተመለከተ በደብዳቤው የተጻፈ ወደ ምርጫ እንድንሄድ መሆኑ እኛም ቀደም ሲል በሕግ በሰፈረው መሰረት ጊዜያችን ስላለቀ ወደ ምርጫ እንድንሄድ ተገደናል። ይህ የሰበካ መንፈሳዊ አስተዳደር ጉባኤ እንደምታውቁት በቅድስት ቤተ ክርስቲያናችን የአሰራር መሰረት በቃለ ዓዋዲው ላይ የተጻፈው ተርሙ ለ3 ዓመት ጊዜ ብቻ ነው። ይህን 3 ዓመት የስራ ዘመናችንን ልንጨርስ መሆኑን ቀደም ሲል መራጮች ለመምረጥም ሆነ ለመመረጥ የሚያስችለውን criteria የሚያሟላው አንድ የዚህ ቤተ ክርስቲያን አባል ከ1 ዓመት በላይ መሆን አለበት። ይህንንም አስመልክቶ በ2023 ዓመተ ምህረት መግለጫዎች ስንሰጥ ታስታውሳላችሁ። ከዛም በመቀጠል ደግሞ ምዝገባ እየተካሄደ እንደነበረ የምታስታውሱት ነው። ይህንን ሁሉ ግምታችሁ ውስጥ እንድትጨምሩ ምርጫን አስመልክቶ ከዚህ የሚከተለውን አነብላችኋለሁ። የሰበካ መንፈሳዊ አስተዳደር ጉባኤ የአገልግሎት ዘመን በ3 ዓመቱ የሚያበቃ መሆኑ ስለሚታወቅ ከአንድ ዓመት በፊት ቅድመ ዝግጅት ማድረግ አስፈላጊ እንደነበር ይታወሳል። በተለይም አዲስ አባላት የመምረጥና የመመረጥ መብት የሚኖራቸው ተመዝግበው አንድ ዓመት ሲሞላቸው መሆኑን በሕግ የተቀመጠ ስለሆነ የአዲስ አባላትን ምዝገባ ከታህሳስ ወይም December 2023 ወር ጀምሮ እንዲጀምርና ሙሉ የአባልነታቸውን ክፍያ እንዲያሟሉ ይደረግ በማለት በአንድነት የሰበካ መንፈሳዊ አስተዳደር ጉባኤ ውሳኔ አሳለፈ። በውሳኔው መሰረት በሁለቱም ወገኖች በአውደ ምሕረት እየተወጣ የምዝገባ መግለጫ ሲነገር እንደነበርና ምዝገባ ሲደረግም እንደነበር የሚታወስ ነው። የሰበካ መንፈሳዊ አስተዳደር ጉባኤው የአገልግሎት ዘመኑ በ19 December 2004 የሚያበቃበት ጊዜው ስለደረሰ አዲስ ምርጫ የሚካሄድበትን አጀንዳ ለስብሰባ እንዲቀርብና እንድንወያይ ቢደረግም የተወሰኑ የጉባኤ አባላት ምርጫው እንዳይደረግ በተለያዩ ምክንያቶች ተቃውሞ አቀረቡ። አብላጫው የጉባኤ አባላት ደግሞ ምርጫው በአሁኑ ሰዓት መደረጉን ደግፈው ምርጫው እንዲካሄድ ውሳኔ አሳለፉበት። በተቃውሞ ከቀረቡት ምክንያቶች ውስጥ የፈረቃው አገልግሎት ሳይቆም፣ ሰላምና አንድነት ሳይመጣ፣ የሂሳብና ጠቅላላ ሪፖርት ሳይቀርብ ምርጫ ማድረግ ሕገወጥ ነው የሚል ነበር። ለዚህም የተሰጠው መልስ አንድነትና ሰላምን ለማምጣትና የፈረቃውን አገልግሎትም ለማስቆም ከላይ እንደተገለጸው ብዙ ጥረት ተደርጎበት የተሰጠንን የጊዜ ገደብ ውስጥ ማለትም የእኛ የ3 ዓመት የስራ ዘመን ማለት ነው፣ እድለኞች ሳንሆን ሳይሳካ ጊዜያችን አልቋል። ዓመታዊ ሂሳብ ሪፖርትን በተመለከተ ምንም እንኳን በስራ ርብርብና በጊዜ ማጣት ምክንያት ለጠቅላላ ጉባኤውም ባይቀርብም የተቀጠረው የሂሳብ ባለሙያ መሰረት በየጊዜው እየተዘጋጀ ለጠቅላላው ለሰበካ መንፈሳዊ አስተዳደር ጉባኤ አባላት ቀርቦላቸውና ተመልክተውት ለ Charity Commission የቀረበ መሆኑን የሚታወቅ ነው። ይህንን በ Charity Commission website ላይ የቅድስት ማርያም ቤተክርስቲያንን በተመለከተ ማየት ትችላላችሁ። ሌላው ዓመታዊ የሆነ ሪፖርቱን እንዳናቀርብ አንዱ ምክንያት የሆነው ለሁለት መከፈሉ ነው። እንግዲህ በሁለት ቦታ ሰላማዊ የሆነ እንኳን ማስታወቂያ ለመናገርም አስቸጋሪ ነው። እንኳንስ የሚያጠያይቅ የሚያጨቃጭቅ መድረክ ከፍተንበት ማለት ነው። ለ Charity Commission የቀረበው የሂሳብ ሪፖርት ያሳይ። እሺ፣ አመሰግናለሁ። ትልቅ ይቅርታ። በመሆኑም በአሁኑ ሰዓት ለቤተ ክርስቲያን የሚበጀው አዲስ አስተዳደር መመረጡ ግልጽ ነው። ከጊዜው ማለቅ በተጨማሪ ያለነው የሰበካ መንፈሳዊ አስተዳደር ጉባኤ አባላት ይህም እንደምታዩት የተከፋፈለ ነውና በአንድ ወጥ ሆኖ ለመስራት የምንቸገርበት ሰዓት ላይ ደርሰናል። መደምደሚያ፣ በሁለቱ የሰበካ መንፈሳዊ አስተዳደር ጉባኤ አባላት በተከሳሽ በኩል ባሉ ካህናት ወደ ኢትዮጵያ እየሄዱ እና ዘወትር የሚነገረው ውዥንብር በየሚዲያውና በየግለሰብ ዘንድ እየተደረገ ያለው ሁከትና ረብሻ ምንድን ነው ብለን ስንገመግመው በተደራጀ ሁኔታ የሰበካ መንፈሳዊ አስተዳደር ጉባኤ አባላትን በማባረር እነዚህንም ቀሲስ ደረጀን፣ ዲያቆን ለይኩንንና ዲያቆን ማህደርን በማስወጣት እነርሱ የፈለጉትን የማድረግ እቅድና ዘዴ ነው። ይህም ካህናትና ምዕመናንን ለመበተን የቤተ ክርስቲያኒቱን አንድነት ለማፍረስ የሚደረግ ስራ መሆኑ ለማንም ግልጽ ነው። ይህ ደግሞ ቤተ ክርስቲያናችንንና CIO ን የሚጎዳ መሆኑ ግልጽ በመሆኑ በአሁኑ ሰዓት የሚታየው እንቅስቃሴና ረብሻ ግን በድጋሚ ወደ ኋላ 12 ዓመት የሚመልሰን ሂደት እየሆነ ነው። ይህ ደግሞ ጉዳቱ ከበፊቱ የበለጠ እንደሆነ ሊታወቅ ይገባል። የሰላም አስፈላጊነቱ በሁለቱም ወገን የሚታመንበት ቢሆንም በብልጣብልጥነት በተንኮል አካሄድ እየሄዱ የቅድስት ቤተ ክርስቲያንን ሰላም ለማምጣት መሞከሩ ትክክል እንዳልሆነ ሊታወቅ ይገባል። እውነተኛ ሰላምን ለማምጣት ከተፈለገ ከክፋት ርቆ በንጹሕ ልቡና እግዚአብሔርን በመፍራት ሕግና ስርዓትን የተከተለ ሲሆን ብቻ ነው። ይህ ካልሆነ ግን ለመለያየትም መንገድን የሚከፍት ነው። አሁንም የቅድስት ቤተ ክርስቲያናችን ሰላም ለመረበሽና አንድነታችንን ለማወክ የሚደረገውን እንቅስቃሴ አጥብቀን የምንቃወመውና የማንደግፈው ጉዳይ መሆናችንን እያሳወቅን ቤተ ክርስቲያናችንን ከማንኛውም ማን አለብኝነትና ሕገ ወጥ አሰራር እንዲሁም የቅድስት ቤተ ክርስቲያንን መዋቅራዊ አሰራር ያልተከተለ አካሄድን ፈጽሞ በመቃወም ከእግዚአብሔር ጋር በመሆን የምንሰራ መሆናችንን እንገልጻለን። አዲስ ለሚመረጥ የሰበካ አስተዳደር ጉባኤ አብረን በአጋርነት በተቻለን መጠን ለማገዝና ሰላምና አንድነትን በሚያደርጉት ጥረት ሁሉ ከጎናቸው ሆነን ለማገዝ የምንተጋ መሆናችንን ከወዲሁ በእግዚአብሔር ስም ልናሳስባችሁ እንወዳለን። እግዚአብሔር ሰላምን ለቤተ ክርስቲያናችን እና ለሀገራችን ለኢትዮጵያ ያድልልን። ስብሐት ለእግዚአብሔር። በትዕግስት ስላዳመጣችሁ እናመሰግናለን።
ሁሌም ማለዳን አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። የእኛ ክንድ ያልቻለውን የሱ ክንድ ይችለዋል። ተራራውን ንዶ ይደለድለዋል። ግፈኞች ቢገፉንም ወደ እሱ እንጠጋለን፣ በሚመቸው ክንዱ እንደገፋለን። ላይኑ እንቅልፍ የለውም ሕዝቡን ሲጠብቅ፣ ልብን ኩላሊትን ምስጢርን የሚያውቅ፣ የብርሃን ድንኳን በሰማያት ተክሎ ሲጠራን ይኖራል ኑ ወደ እኔ ብሎ። በወደደን በሱ ከሁሉ እንበልጣለን፣ የማይቻለውን በሱ እንችላለን። በኃይለ መንፈሱ ድካማችን ጠፍቶ ከፊቱ ያቆመናል ደግፎ አበርትቶ። የሚገዳደሩን ሺህ ሆነው ቢነሱ እንደ ጉም በነኑ ስንጮህ ወደሱ። ለካስ ሁሉም ያልፋል እግዚአብሔር ሲነሳ፣ መጽናናት ይሰጣል ሐዘን የሚያስረሳ። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነው የለም ምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነው የለም ምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ።